ወስዶ ሳጥኑን ሲከፍቱት ውስጥ ላይ ሕፃን አለ። በዛ ጊዜ ያንን ሕፃን አውጥቶት ይህ ሰውዬ ሲያሳድገው ብዙ ዘመን ኖረ ይላል ታሪክ። ይህ ሕፃን አድጎ ትልቅ ሆኖ ለዛ ለሄደበት ቤተሰብ እየረዳ በጎች እየጠበቀ ሲኖር ብዙ ዘመን ሲኖር ያ ባህር ውስጥ የጣለው ሰውዬ ለእንግድነት ሩቅ አገር በፈረስ ተቀምጦ ይሄድ ነበር ይላል። ሄዶ እዛ አካባቢ ሲደርስ ቀኑ ሲመሽበት እንደ ድንገት በመሸበት ቤት እዛ ሲገባ የልጁን ስም ሰውየው እንግዳ መጥቷልና ና እስቲ እንግዳ መጥቷል እግር እጠብ ብሎ ሲጠሩት ያ ሕፃን እግር ለማጠብ ና እስቲ ባህራን ባህራን ና እንግዳ መጥቷል እግር እጠብ ብሎ ያ ሰውዬ ጠራው ይላል። በዛን ጊዜ ይህ ሕፃን መጥቶ የሰውየውን የእንግዳውን እግር ለማጠብ ወደ ቤት ገባ። በዛ ጊዜ ይህን ሕፃን ለምንድን ነው ባህራን ብለህ የጠራኸው ብሎ ጠየቀው። እንዲህ ከባህር ውስጥ አግኝቼው አዎ ተጥሎ ያገኘሁት ልጅ ነውና እኔ አሳድጌው ነው እዚህ ያደረስኩት ብሎ ይለዋል። ከዛ በኋላ እባክህን ይልና መቼም መጥፎ ሰው ነገር አያጣምና ተንኮል አያጣምና፣ አዎ እባክህን አንድ ዕቃ ረስቼ የመጣሁ በቤቴ ይህን ሕፃን ልላከውና ይህንን መልእክት አድርሶ ይመለስልኝ ብሎ ይልከዋል። እግዚአብሔር አምላክ አዎ ደጉን ወደ መጥፎ ማይለውጥ ፈጣሪ አዎ ይህን ሕፃን ወደ ቤተሰቦቹ ሊላክ እሱ እንዲገደል ይህ ሰውዬ ያሰበው በውስጡ ተንኮል ያሰበው ልጁ እንዲሞት እንዲጠፋ ነው የፈለገው። ከሞተ በኋላ ይህንን መሬት ለመውረስ እናትየውንም እንዲሁ ለማሳደድ አስቦ ነበር ይላል እና ይህን ሕፃን ይልከዋል። በዛ ጊዜ ይህ ሕፃን እየሄደ መንገድ ላይ የተሰጠው ደብዳቤ አለና ያንን ደብዳቤ ይዞ ሲሄድ መልአኩ ቅዱስ ሚካኤል ከፊት ለፊት ሆኖ የያዝከው ምንድን ነው አሳየኝ ይለዋል። እስኪ ይህንን ደብዳቤ አሳየኝ ይለዋል። አረ ይህ መልእክት ለሰው ማይሰጥ ነው ማሳየትም አልችልም ይላል ይህ ሕፃን። አይ ግድ የለህም ዝም ብለህ እኔ ጋርም ሳትጠጋ ግለጥና አሳየኝ ዝም ብለህ ይለዋል። በዚያ ጊዜ ይህ ሕፃን ይህንን ለግድያ የተጻፈውን ደብዳቤ ወደ ሕይወት የለወጠበት ዕለት ነው። እግዚአብሔር አምላክ ሁላችንንም ከመጥፎ አደጋ ይጠብቀን። እግዚአብሔርን እልል ብላችሁ አመስግኑ። አዎ በእያንዳንዳችን ጥሩ የማያስቡ ልቦናቸው በተንኮል የተሞላ ሀኬተኞች ሰዎች ይኖራሉ። እግዚአብሔር አምላክ ከተንኮልና ከክፋት ሁላችንንም እግዚአብሔር ይጠብቀን። ይህ ሕፃን በእውነት የተቸገረ እናቱን ለማኖር እግዚአብሔር መርጦት የተወለደ ሕፃን ነው። ግን ለግድያ እግዚአብሔር ስላልፈቀደ ይህ ሰው ደግሞ ተንኮል አስቦ ነበረ። ከተንኮል አድኖት እግዚአብሔር በሕይወት አኑሮታል። በዚህን ጊዜ ይህ ሕፃን ተልኮ የተላከበት ያንን ደብዳቤ መልአኩ ቅዱስ ሚካኤል በተመለከተው ጊዜ በእስትንፋስ እፍ ብሎ ያንን ወደ ሞት የተጻፈውን ደብዳቤ ወደ ሕይወት የተለወጠበት ዕለት ነው። ዛሬ የሞቱን ተሽሮለት ወደ ሕይወት የተለወጠበት ዕለት ነውና ሄዶ ይህንን ደብዳቤ ወደ ቤተሰቡ ሲያደርስ ቤት ውስጥ ያሉትን ያለችይቱን ልጅ አጋብታችሁ ንብረቴን አውርሳችሁ ሀብቴን ንብረቴን ሰጥታችሁ፣ አዎ ይህን ሕፃን እኔ አውርሼዋለሁ ንብረቴን ሁሉ ሰጥቼዋለሁ ሲል የተናገረውን ደብዳቤ የሞቱን ደብዳቤ ወደ ሕይወት ቀይሮ በዛሬው ዕለት እዛ ጋብቻውም የተፈጠረበት ሕይወቱም የዳነበት ሰላምም የተፈጠረበት ዕለት ነውና እግዚአብሔር አምላክ ስሙ የተመሰገነ ይሁን። እግዚአብሔር የሞታችንን ደብዳቤ ወደ ሕይወት ይለውጣል። መልአኩ ቅዱስ ሚካኤል ደግሞ ለብዙዎች በሕይወታቸው ላይ ተስፋ ያደረገ መልአክ ነው። በዚህች በእናታችን በቅድስት አፎምያ ላይ እንደሰማችሁ ብዙ ገባሬ ታምራት ያደረገ ሰው መስሎ መነኩሴ መስሎ የተለያዩ አባቶችን መስሎ ቀሚስን በመልበስ በተለያዩ መንፈሶች እየተለዋወጠ እየመጣ እንዳሳተ ቅድም ተምራችኋል። ደግሞ እንደገና የዚህ ሕፃን ታሪክ ደግሞ ከምንም በላይ ደግሞ የበለጠ ለሁላችን የሚያሳዝን ነው። እኛም ምናልባት መጥፎ ስራ የምንሰራ ሰዎች ካለን እግዚአብሔር ያልፈቀደው፣ እግዚአብሔር ያላደረገው፣ እግዚአብሔር ያላዘዘው ነገር እንደማይሆን ሁላችንም ልንገነዘብ ይገባናል። መጥፎ ስራ ከመስራት መታገድ አለብን፣ መጠበቅ አለብን። መጥፎ ስራ እንስራ። እግዚአብሔርን በፍቅር በአንድነት በሰላም ፈጣሪያችንን ብንለምን ይሻለናል። እግዚአብሔር አምላክ ከሁላችን ጋር ይሁን። ለዚህ ለባህራን የደረሰ ፈጣሪ ምናልባት ታሪኩን ቀንጨብ ቀንጨብ በማድረግ ነው ያቀረብኩትና እግዚአብሔር አምላክ በሕይወታችን ላይ ተአምራቱን የሚያደርግበትን በረከቱን የሚልክበትን ጸጋውንና በረከቱን ይላክልን። ሁላችንንም ይህ በዓል የበረከትና የሰላም ይሁንልን። ልመናችንን ጸሎታችንን ይቀበልልን። እንግዲህ ሌላው ምናልባት ለዚች ለተቃጠለች ቤተክርስቲያን ደግሞ ያው ሀገረ ስብከቱ የፈቀደልን ፈቃድ አለ። ያ እስከሚሆን ድረስ ደግሞ ምናልባት በፈቃደኝነት አሸዋ እኔ አንድ መኪና አስገባለሁ፣ ድንጋይ አንድ መኪና አስገባለሁ የምትሉ ወንድሞች ካላችሁ፣ አጥር ደግሞ እናጥራለን፣ ሚስማር እኔ አንድ 2 ኪሎ ገዛለሁ፣ 1 ኪሎ ገዛለሁ የምትሉ አባቶች፣ ወንድሞች፣ እህቶችን ካላችሁ ይህንን ደግሞ እያስመዘገባችሁ ትሄዳላችሁ። ምክንያቱም ከሰኞ ጀምሮ እግዚአብሔር ቢፈቅድልን ያንን ቦታ የማጠርና ወደ ሌላው ስራ እንገባለን። ሌላው በዚህ በሳንኩራ ወይም ዓለም ገበያ ከተማ የቅዱስ ገብርኤል ቤተክርስቲያን ግቢ ጠባብ ነው በማለት የጠየቅነውን ጥያቄ ሄጄ ጠይቄ ነበረ፣ ረቡዕ ዕለት ማለት ነው። ለዛም ያው ፈቃደኛ ሆነዋል። ጭማሪ ካርታ ፕላን ተሰርቷል ብለዋል። ያንን የተሰራውን ካርታ ፕላን አሳዩኝ ብያቸዋለሁ። ከኮሚቴ ጋር ተወያይቼ ያለውን ነገር ለእናንተ አቀርባለሁ ብሏል። ትናንትናም ደውዬ ነበረ። ከሰኞ ጀምሮ ያለውን ነገር የማስረከብ ስራ ከሰኞ እስከ ዓርብ ያለውን ስራ እንፈጽማለን ብለዋል። እግዚአብሔር ስሙ የተመሰገነ ይሁን። ሌላው የገብርኤል እንደዛ ሆኖ ሳለ እንዲሁ ደግሞ ተጨማሪ የመቃብር ቦታ የተለየ ቦታ የገበሬም ሆነ ሌላም ሆነ ያንን ደግሞ በማስተካከል እንሰጣቸዋለን ብለዋል። እግዚአብሔር አምላክ ልቡና ይስጥልን። እኛ የምንለው ነገር ምንም የለንም። አቅማችን ሁሉ መድኃኔዓለም ስለሆነ፣ አቅማችን ሁሉ አዎ ክርስቶስ ስለሆነ ይህንን ሁሉ ለማድረግ እግዚአብሔር አምላክ ለሁላችንም ይፍቀድልን። እኛም ደግሞ የምንሰራበትን የምንተኛበትን አይደለም፣ ተንቀሳቅሰን የምንሰራበትን ወጥተን ወርደን ያንን ቦታ የምናጥርበትን ጸጋውን እግዚአብሔር ያብዛልን። እሺ ይበቃናል። እግዚአብሔር ይስጥልን። እንግዲህ ይህንን ቦታ ዛሬ እንድንገለገልበት፣ ዛሬ እንድንቆምበት፣ እንድንጸልይበት ያደረጉ አንድ አባት አሉ። ክብር ይገባቸዋል፣ ምስጋና ይገባቸዋል። እስቲ ለሳቸውም እልል ብላችሁ አንድ ጊዜ አመስግኑ። ሌላው የቀበሌው አመራር ኮሚቴዎች ሙሉ በሙሉ ይህንን ቦታ በመጠበቅ ወታደሮቹ ማለት ፖሊሶቹ፣ ሁለት ፖሊሶች እዚህ ጋር የተመደቡት ለእግዚአብሔር የታዘዙ የእግዚአብሔር መልአክ በውስጣቸው ያደረባቸው መንፈስ ቅዱስ የወረደባቸው በእውነት ትልቅ አባቶች ያሉበት አካባቢ ነው። አሁንም ይህን አካባቢ እግዚአብሔር አምላክ በጤንነት ይጠብቅልን። ለዚህ ቦታ የተራዱ ወንድሞችን ሁሉ እግዚአብሔር ይባርካል። እልል ብላችሁ እግዚአብሔርን አመስግኑ። ምስጋና ስለሚገባቸው ነው። ጥሩ የሰራ ሰው ምስጋና ይገባዋል። አዎ፣ ጥሩ ያደረገ ሰው ምስጋና ይገባዋል። ጻድቅ የሚባለው በስራው ነው የጸደቀው። የምንሰጠው ለመጽደቅ ነው፣ ለመኮነን አይደለም። ሰጥተን የምንመለከት ከሆነ ኩነኔ ያለብን ማለት ነው። ሰው በሰራበት ሁሉ ይመሰገናልና ይጸድቃል፣ ጽድቅንም ያገኛል። አዎ፣ በሰራንበት ነው የምንጸድቀው። ካልሰራን አንጸድቅም። ሰው ሰጥቶ የሚያይ፣ ሰው ሰጥቶ የሚመለከት፣ ሰው ሰጥቶ ደግሞ እንደገና የሚያማ የሚሆን ከሆነ ይህ የበረከት ስራ አይደለም፣ ኩነኔ ስለሆነ እግዚአብሔር አምላክ ከዚህ ይጠብቀን። ይበቃናል። ጸሎት እንነሳ።